ይስጥልኝ ክቡራትና ክቡራን፣ እንደምን ከርማችኋል? እንደምን ሰንብታችኋል? በመላው ዓለም ለምትገኙ ክርስትና እምነት ተከታዮች በሙሉ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። እንግዲህ በዓሉ በጣም ደስ በሚል ሁኔታ ተጀምሯል። እንግዲህ ከ2 ቀን ጾም በኋላ ብዙ ሰዎች ያከፈሉ ሰዎች ጠዋት ሌሊት ተነስተው እንግዲህ ቤታቸው ባፈራቸው ነገር ቀምሰዋል። ዛሬ ደግሞ ከበዓሉ ትሩፋት ውጪ ደግሞ ባህላዊ ስነ ስርዓቶች ጠዋት ተነስተው ሰዎች በተለይም ደግሞ አባወራዎች በተለያየ ቦታዎች በመሄድ በግ በመግዛት፣ በግ በማረድ እንዲሁም ደግሞ ቅርጫ የመሳሰሉት ነገሮች ይደረጋል በሀገራችን። እኛ ደግሞ በምንኖርበት በሰሜን አሜሪካ ዛሬ የቅርጫ ስነ ስርዓት ምን ይመስላል የሚለው በጠዋት ተነስተን ከበዓሉ በኋላ መጥተን እዚህ እንገኛለን። የምታዩት ቦታ እንግዲህ ብዙ የእርድ ስነ ስርዓት የሚደረግበት ነው። ዶሮ አለ፣ በግ አለ፣ እንዲሁም ደግሞ ቅርጫ እንዲሁም ደግሞ በሬ ታርዶ ቅርጫ የሚከፋፈልበት ቦታ ነው ያለነው። ወደ ውስጥ ገብተን ደግሞ ምን ይመስላል የሚለው እናሳያችኋለን። እኛ እንኳን አሁን እዚህ ከመጣን በኋላ ሽታው ልክ ሀገር ቤት ያለን ይመስለው፣ ገጠር ውስጥ ያለን ይመስለውና እስቲ ወደ ውስጥ ደግሞ ገብተን ምን ይመስላል የሚለውን አብራችሁን እናሳያችኋለን። እስከ ፕሮግራማችን ፍጻሜ አብራችሁ ከቆያችሁ ታተርፋላችሁ። ቸቤ ሚዲያ YouTube channel subscribe ያላደረጋችሁ subscribe አድርጉ። ተከተሉኝ። እንደምትመለከቱት በጣም ብዙ መኪናዎች እዚህ ጋር ብዙ ሰዎች እዚህ ተገኝተው እንግዲህ የተለያየ ነገር በግም ሆነ በሬ ወይም ደግሞ ዶሮ ለመግዛት እዚህ ተገኝተዋል። በዓሉን እንግዲህ የበለጠ የደመቀ ለማድረግ እንደምትመለከቱት በጣም ብዙ ኢትዮጵያኖች ከተለያየ ቦታ፣ እኛ እንኳን የመጣነው ከዋሽንግተን ዲሲ ከ58 እስከ 1 ሰዓት drive አድርገን የመጣነው። ሩቅ የሚባል አይደለም፣ ትራፊክ ብዙም ስለሌለው በጠዋት ማለት ነው። እንደምትመለከቱት በጣም ብዙ ሰዎች ገና ከውጭ የሚመጡ ሰዎች አሉ። ወደ ውስጥ ደግሞ ገብተን ከመኪናቸው ውጭ ሰዎቹ ምን እያደረጉ እንደሆነ፣ ምን እያሳደረጉ ነው፣ እንዴት እንደሚደረግ ክንዋኔው በሙሉ እናሳያችኋለን። አብራችሁን ቆዩ። አዎ፣ በጣም ሽታው ራሱ በጣም አገር ቤት ወደኋላ ከስንት ዓመታት በኋላ ወደኋላ በትዝታ ተመለስን ማለት ነው። በግተራ እንዴት ነበር የሚታየው?
ደግሞ ከንፈሩን ይኸውልህ፣ የሸረፈ ያልሸረፈ ከፈት እያደረገ።
የሸረፈውና ያልሸረፈው ልዩነቱ ምንድን ነው? ስለዚህ ስጋው ጥሩ ነው ማለት ነው።
No, አርጅቷል። በቃ ረጅም ጊዜ እንትን።
እንደምትመለከቱት እንግዲህ በጎችም ፍየሎችም አሉ። እንግዲህ customer ኦች ይመጣሉ፣ የሚፈልጉትን በግ ይመርጣሉ። በምን አይነት ሁኔታ እንደሚመርጡ እዚህ ቀደም እንዳሉ የሸረፈ፣ ያልሸረፈ፣ ጸጉሩ የበዛ፣ ስጋ የበዛ ምናምን፣ ትንሽ ትልቅ፣ እድሜውን እንግዲህ እንደሚያውቁት እንደ እውቀታቸው መጠን ይመርጣሉ። ከመረጡ በኋላ እዛ ውስጥ ገብተው ያርዱላቸዋል ማለት ነው። እርዱ ደግሞ እንዴት እንደሚከናወን ውስጥ ገብተን እናሳያቸዋለን። ግን እንደምትመለከቷቸው አንዳንዶቹ ጸጉራቸው በጣም ከፋፊ ነው። ዋጋቸውስ ምን ያህል ነው የሚለውን ደግሞ እናያለን ማለት ነው። እንግዲህ አገር ቤት አሁን በጣም የበግ ዋጋ ጣሪያ ነክቷል። በአሜሪካስ የበግ ዋጋ ምን ይመስላል የሚለውን ደግሞ ከባለቤቶቹ ጋር በቆይታችን እናሳያቸዋለን ማለት ነው። ምን ያህል እንደተወደደና እንደረከሰ እናያለን ማለት ነው። እንግዲህ በድጋሚ በያላችሁበት በዓሉ የሰላም፣ የጤና፣ የደስታ፣ የፍቅር ጸጋ በዓል እንዲሆንላችሁ እንመኛለን። ሌሎቹን part ኦች ደግሞ እናሳያችኋለን። በሬዎቹ ደግሞ እዛ ጋር አሉ፣ ቅርጫው እዛ ጋር አለ፣ እዛ ጋር ቡና አለ፣ ከጀርባ ደግሞ ዶሮ አለ። እዛ ጋር እንደምትመለከቷቸው ከብቶች፣ የሚግጡ ከብቶች ሁሉ አሉ እዛ ጋር የምናያቸውና በጣም እንግዲህ ከዲሲ እንግዲህ የ1 ሰዓት ርቀት ነው ይሄ ቦታ የምንገኘው። ጤና ይስጥልን። ስላገኘው እጅግ ደስ ብሎኛል። መልካም በዓል። መጀመሪያ ከተማችን ላይ ዲሲ፣ ሜሪላንድ፣ ቨርጂኒያ በጣም የሚገርም የሚገርም ስጋ ያለባቸው ቦታዎች ሁሉ ገብተን ቀመስን አየንና ይሄ ስጋ source ኡ የት ነው ምናምን እያለን እያጠያየቅን ነበረ።
ብሎኛል። እንኳን አደረሰ።
ጠቆሙን ቦታው ላይ መተን እንድናይ ማለት ነውና በጣም በዚህ አጋጣሚ በጣም ጀግኖች ናችሁ። እንደምታዩት በጎቹ፣ በሬዎቹ ምናምን በጣም በቃ አገር ቤት ያለን ነው የሚመስለው feeling ኡ። መጀመሪያ ራስህን አስተዋውቅ እስቲ።
እሺ፣ ስሜ ኮሚስ ይባላል። አጋጣሚ ነው ይሄን ስራ የጀመርነው።
ኢትዮጵያ የለም ነበር ይሄ ነገር?
ምንም ልምድ የለም።
የግብርና ምንም?
ምንም የግብርና background የለኝም።
በእውነት?
አዎ፣ የለኝም።
እስቲ እንዴት ገባ?
አጋጣሚ ለ group እናርድ ነበር። ስምንት ሆነን ከዛ concept ም ነው አሁን ቅርጫ ሲባል ሰው ስምንት እያለ የሚመጣው፣ ግን እኛ በፓውንዶች ስለምንገዛቸው በሬዎቹ በፓውንድ ነው የምንሸጠው። ትልልቅ ፓውንድ ሲሆን 10ም 12ም 11ም 9ም እንሰራለን እና 3 አመት ያው እንደዚህ አንድ በሬ ሁለት በሬ እያረድን ከዛ በኋላ
እዛው እዚህ ቦታ ላይ ሳይሆን ማለት ነው።
እዚህ ቦታ ላይ ሳይሆን በየቦታው እየሄድን ከዛ በኋላ ይሄኛውን ቤት አጋጣሚ voluntary በ per በሬ እየሰጠን እዚህ ጋር ቢያንስ 7 ዓመት ሰርተናል።
አዎ፣ እዚህ?
አዎ፣ ከዚህ ሰውዬ ጋር።
ስለዚህ አዎ፣ ሰውዬው ባለቤቱ ሌላ
በቅርጫው just በጓደኝነት ማለት ነው።
ከዛ በኋላ ያው ወደ ቢዝነስ፣ ይሄ ነገር ወደ ቢዝነስ
ምን ያህል ዓመት?
አሁን ይሄ ቢዝነስ አራተኛ ዓመቱ ነው።
ስለዚህ አሁን የጠቅላላ እዚህ ጋር የምናየው ነገር በሙሉ አንተና ጓደኛችሁ ጓደኛ ሆነ የምታደርጉት?
ቢዝነስ ካደረግን አዎ።
በጣም የሚገርም ነው። ይሄ እንግዲህ ለብዙ ኢትዮጵያኖች ተምሳሌት ነው የሚሆነው። እንግዲህ ግብርና ደግሞ በአሜሪካ እንዴት ስኬት እንደሆነ normally ካሁን ከዓመት በዓል ውጪ ሰዎች እንዲኖር በ normal ቀንም እንደዚህ busy ነው?
አዎ፣ busy ነን። Especially ቅዳሜ ቅዳሜ ከዚህ የበለጠ busy ነን። እንደውም ዛሬ ሰው የለም ማለት ይችላል። ቅዳሜ ዕለት ስለሚበላ ስለሚጠጣ ሰው fun ኡን ብሎ ነው የሚመጣው። ልጁን ይዞ ይመጣል።
እዚህ?
አዎ።
አሃ፣ እንደ picnic ማለት ነው።
እና ልክ እንደ Picnic ነው የሚመጣው። እዛ ጋር ወንበሮች አይታችሁ ከሆነ ሰው መጥቶ እዚህ ቁጭ ብሎ ነው የሚውለው፣ እዚሁ ነው የሚበላው።
Wow። ስለዚህ አሁን ምን ያህል ሰራተኞች አሉ?
ውስጥ የሌላ ሀገር ሰራተኞች ዘጠኝ ድረስ አሉ። የኛዎቹ ደግሞ ያው ውጭ የምታያቸው አምስት ስድስት አሉ።
ስለዚህ አሁን በሬዎቹን በጎቹን ምናምን ከየት ነው የምታመጧቸው እናንተ?
እኛ local ነው የምንገዛው። ራሴ ነኝ በሬዎችን ራሴ የምበላቸውን እበላለሁ የምለውን ነገር ነው የማቀርበው። ፊላደልፊያ፣ ፔንስልቬኒያ እዚሁ አካባቢ local ነው። 100% grass feed ኦች ናቸው።
Organic።
Organic፣ እያንዳንዱ organic። ከ grass feed ውጪ ምንም የምናርደው ነገር የለም።
ስለዚህ normally ከበዓል ሰዓት ከበዓልም ውጪ በየሬስቶራንቶቹ በየአበሻ መደብሮቹ የት ትገኛል የእናንተ ስጋ? እንግዲህ ምክንያቱም አሁን detail ኡን ከስር ጀምረን እንዴት እንደሚታረድ ከብቶቹን በሙሉ ያየንበት ነው።
የኛ ስጋ
ሰው ደግሞ ጥራቱን የጠበቀ በ FDA approved የሆነ ስጋ ከጤንነት ጋር በተመለከተ ማግኘት ይፈልጋልና የት የት ሬስቶራንት ትገኛላችሁ?
አዎ፣ ብዙ ጊዜ ምንድነው ሬስቶራንት ላይ አንሰጥም እኛ ለሬስቶራንቶች፣ ምክንያቱም demand ኡ ብዙ ነው፣ ማዳረስ አንችልም። የሚመጡ ሰዎች መጥተው መውሰድ ብቻ ነው። እኛ ምንም delivery ምንም የምንሰራው ነገር የለም፣ አንሰጥም። ለዚህ ሰው መጥቶ ከዚህ መውሰድ ይችላል። Most of time ግን ሰርግ፣ ልደት፣ ክርስትና፣ ሽንጥ፣ ለብቻው እግር፣ ግማሽ በሬ፣ አንድ በሬ እንደዛ እያለን እንሰጣለን።
አዎ፣ ስለዚህ ሰው ፈልጎ ደውሎ order ያደርጋል ለማንኛውም በዓል ማለት እንጂ እዚሁ መጥቶ ነው መውሰድ ያለባቸው እንጂ
አዎ። Delivery አንሰራም። ብዙ ነው። ለዚህ አንችልም።
ስለዚህ ማግኘት የሚፈልጉ ሰዎች እናንተ በቀጥታ መደወል ለሚፈልጉ ማዘዝ ለሚፈልጉ ስልክ ቁጥርን እስቲ።
703-801-8854። ከአንድ ሳምንት በፊት because labor እንደምታየው እንደ ኢትዮጵያ ነው፣ በቢላ ነው የምንሰራው። Limit አለን፣ volume ኡ ብዙ ስለሆነ አንድ ሳምንት ላይ እንዘጋለን። በየሳምንቱ ነው። ከአንድ ሳምንት በፊት ማዘዝ መቻል አለብን።
ስለዚህ አስቀድሞ ማዘዝ አለባቸው።
አስቀድሞ ማዘዝ አለብን።
እና አሁን ይሄ እንደዚህ ሳር የሚበሉት ከዛ ከኋላ ያሉትን በሙሉ የእናንተ ናቸው ማለት ነው?
አዎ፣ እንደዚህ ያልደረሱትን እያመጣን እንለቃቸዋለን። ሲደርሱ አምጥተን እናርዳለን።
ስለዚህ በጣም ጥራቱን በጠበቀ ሳር የበሉ ማለት ነው።
ሳር ምንም ኬሚካል የላቸውም።
ምንም አይነት ኬሚካል የሌላቸው በጎች ማለት ነው። ስለዚህ በመላው በተለይም ዲሲ፣ ሜሪላንድ፣ ቨርጂኒያ አካባቢ ያላችሁ ያው የዶሮ ጩኸት ራሱ ይሰማልና ያላችሁ እንግዲህ በተቀመጠው ስልክ ቁጥር እኛም description ላይ እናስቀምጥላችኋለን።
ስጋውም እንደምታየው ነው።
በቀጥታ በመደወል ከአንድ ሳምንት በፊት አስቀድማችሁ ደውላችሁ የምትፈልጉትን አይነት ስጋ ማግኘት ትችላላችሁ ማለት ነው። ስጋውን ደግሞ እንግዲህ ሲታረድ ምናምን ቀምሰን ደግሞ እናሳያችኋለን ማለት ነው። አሁን የበግ ዋጋ ስንት ነው የሚባለው?
የዋጋ depend ከ300 እስከ 380 ነው ያለ።
ስለዚህ አሁን እዚህ ጋር ያሉ ሰዎች ብዙ ጠዋት 4 o'clock መጥተው የቆሙ ሰዎች አሉ።
አረ እኛ ስንገባ ነበር 11 PM ነበር። እኛም 11 PM ነው የጀመርነው።
ማታ ትናንት።
አዎ፣ በዓል በዓል ላይ ሰው ቀድሞ ነው list ነው የሚሰጠው እና ሰው ቀድሞ ነው የሚመጣው።
በተለይም ደግሞ ምንም የግብርና እውቀት ሳይኖር የግብርና background ሳይኖር እዚህ መጥተህ እንግዲህ እንደዚህ ይሄ በጣም የሚያበረታታ ነው። ለብዙዎቹም ኢትዮጵያውያኖች ትምህርት ይሆናል ብዬ አስባለሁ። ሌላ ጊዜ ግን እንደዚህ busy ባልሆንክ ሰዓት መጥተን detail እየዞርን በደንብ detail ኡን እንቀርጻለን። ለዛሬ ግን ስለሰጠን ጊዜ እናመሰግናለን።
በጣም ደስተኛ ነኝ። Thank you።
በርታ።
እግዚአብሔር ያክብርልን።
ወደፊት እንግዲህ በዛ አድርገህ ወደ ሜሪላንድም ቀረብ ብለህ እንደምትስፋፋ ተስፋ እናደርጋለን።
እግዚአብሔር
በመላው ዓለም እንግዲህ ቤተሰቦችም ወላጆች ምናምን መልካም በዓል ማለት ፈልገው ካለ?
ለመላው የኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ።
ባለስጋው ማለት ነው። Thank you፣ አመሰግናለሁ። ጤና ይስጥልን፣ እንኳን አደረሰ።
እንኳን አብሮ አደረሰ።
ማን እንበል እንተዋወቅ?
ጋዲሳ እባላለሁ።
እስቲ ዛሬ የተገኘበትን።
አዎ፣ እንግዲህ በዓሉን በማስመልከት ነው የመጣሁት። እዚህ ያው እንደምታየው መላው ኢትዮጵያዊ እንደ አዲስ አበባ ነው የምናየው። ትልቅ በዓል ነው። ያው አዲሱ በዓል አዲስ በዓል ሳይሆን ፋሲካ በዓል፣ በዓሉ የሰላም የደስታ የብልጽግና ዘመን ይሁን። አገራችንን ሰላም ያርግልን።
አሜን።
እንግዲህ ያው እንደምታየው የበጉ ዋጋም አዎ፣ በግ ነው።
በግ ልታርድ ነው የመጣው? ወይስ ቅርጫስ?
ቅርጫ ከዲሲ ነው የመጣው።
ከየት አካባቢ ነው የመጣው? ከዲሲ።
አዎ።
ስለዚህ ስታየው አሁን የሆነ የሀገር ቤት atmosphere አለው፣ ገጠር ነው የሚመስለው ምናምን።
እጅግ በጣም የሚያምር ቦታ ነው። እኔ እንጃ፣ እኔ ለሶስተኛ ጊዜ ነው አሁን ስመጣ።
ትልቅ በዓል ነው። ትልልቅ በዓላቶችን ሳከብር እዚህ ነው የምመጣው። ያው የአዲስ አበባ atmosphere ነው ያለው እና
መርጠሃል already በጎቹን?
እንግዲህ ተራዬ ሲደርስ ነው የምመርጠው።
ስንት ሰዓት መጣ?
4 o'clock ነው ከቤት የወጣሁት።
ስለዚህ እስካሁን እየጠበክ ነው።
ያው ተራ በተራ ነው።
አሁን እንግዲህ በተራ ነው።
አዎ፣ ከጓደኞቼ ጋር ነው የመጣሁት።
በዛውም ዘና እያላችሁ ቡና አለ ምናምን ያው
ቡና አለ፣ ሻይ አለ፣ ጥሬ አለ። በዓሉ የሰላም የደስታ ይሁን።
ስለዚህ በመላው ዓለም
ለመላው ኢትዮጵያኖች የፍቅር፣ የሰላም፣ የአንድነት ያርግልን።
አሜን። መልካም በዓል። ያው እንግዲህ እዚህም እዛም እያለን እንግዲህ እየተመለከትን ነው። እንግዲህ ብዙ ሰዎች ከተለያየ ራቅ ያለ ቦታ ላይ መጥተዋል። እንግዲህ ብዙ ሰዎች በጣም ወረፋ እየጠበቁ ነው። በመሀል ደግሞ ወረፋ የሚጠብቁበት ሰዓት እንግዲህ የጀበና ቡና ደግሞ ልክ እንደ ኢትዮጵያ እዚህ ጋር ዕጣን ተደርጎ ምናምን የጀበና ቡና ማረፊያ እንዲሆን ዘንድ ተዘጋጅቷል። የጀበና ቡና ይጠጡ፣ ጊዜያቸውን እንግዲህ እዚህ ቁጭ ብለው ያሳልፋሉ ማለት ነው። እንዲሁም ደግሞ እዚህ ጋር በምትመለከቱት ቲቪ የፕሪሚየር ሊግ የተመሳሰሉ game ኦችን ቁጭ ብለው ያው ተራቸው እስኪደርስ ይመለከታሉ ማለት ነው። እንግዲህ የጀበና ቡና ይመስላል ማለት ነው። አሁንም በድጋሚ መልካም በዓል። ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሰ።
እንኳን አብሮ አደረሰን።
ከዚህ በፊት ተገናኝተን ነበር ስካይላይን አይደል?
አዎ።
ስልክ ቤት ምናምን እንዴት ነበር?
የሰራኸው ፕሮግራም በጣም ደስ ይላል።
ያ ቪዲዮ ከታየ በኋላ
በጣም በጣም ብዙ view አለው። እንደገና በጣም ብዙ አዳዲስ customer ኦችን ተደራሽ አድርገናል። በጣም በጣም I'm very happy በሰራኸው ስራ። በድጋሚ በጣም ላመሰግንህ እወዳለሁኝ። በጣም ደስ ብሎኛል።
Thank you። እንግዲህ ዛሬ ደግሞ የተገናኘነው ያው እንግዲህ የትንሳኤን በዓል በማስመልከት እንግዲህ ካለንበት ከተማ ትንሽ ወጣ ብለን መተን እዚህ ጋር እርድ ምናምን የሚደረግበት ነው የተገናኘነው። እስቲ ዋና የተገኘበትን ዓላማ ምንድን ነው ዛሬ እዚህ?
ዋናው ያው በየአመቱ በአገራችን ላይ በምናደርገው የበዓልን ፕሮግራም በተመለከተ የምናደርገው የበግ የበሬ እርድን እዚህ ደግሞ በተግባር እያየነው ራሳችን እያረድን ሙስሊምም ሆነ በሙስሊምነቱ በክርስቲያንም ከሆነ በክርስቲያንነቱ ባርኮ ራሱ ያሳርድና ወደ ቤቱ ይዞ ይሄዳል። በቅርጫ መልክ አለ። በግም እዚሁ መርጠህ ነው የምትገዛውና ሻኛውን አይተህ ምኑን አይተህ መርጠህ ነው የምትገዛው። በቃ ያለውን ወደልም በግ ከፈለክ የኮሰሰችውም በየአቅጣጫው ስላለ we like it። በቃ ይሄን በጣም enjoy ከማደርገው አንዱ የበዓል ድባቡ እዚህ ላይ ነው።
አዎ፣ እንደ አካባቢውን ስታየው ሽታው ምናምን ራሱ ሽታው ራሱ እኔ በጣም የሆነ ሀገር ቤት ሁሉ ያለው ነው ይመስለኝ።
በጣም በጣም።
ሀገር ቤት እንደውም ገጠር ውስጥ ማለት ነው ያለ ነው ይመስለውና
Yeah፣ እሱ ነው ዋናው ደስ የሚልህ። መሬቱም ስታየው ታየዋለህ አይደለ? እንትኑ ልክ የገጠር አይነት እንትን ነው ያለውና ወጣ ብለህ ከሀገርህ ይህንን ስታየው በቃ ሁል ጊዜ ታስታውሰዋለህ።
ወደ ኋላ መለስ ያደርጋል።
አገርን ወደ ኋላ ተመልሰህ እንድታስበው ያደርጋልና በጣም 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 ደስ የሚል ነው። በዓሉንም ደግሞ የበለጠ እንትን ታደርገዋል፣ እንትን ያደርጋል፣ ያስደስተናል።
ስለዚህ ባህላችን እንዳለ ይዘን የመጣ ነው።
ይዘን የመጣ ነው በደንብ። እንደውም እዚህ የበለጠ በደንብ አለው ትችላለህ፣ መምረጥ ሁሉ ትችላለህ።
እንግዲህ በመላው ዓለም ላይ ብዙ ሰዎች ይመለከተዋል። ለመላው ክርስትና እምነት ተከታዮች የምታስተላልፈው መልእክት ካለ?
ያው ለመላው ለኦርቶዶክሶች በሙሉ እንኳን ለብርሃነ ስቅለቱ አደረሳችሁ እላለሁ። ለበዓል እንኳን አደረሳችሁ። የዓመት የዓመት ሰው ይበለን። ሁሉም በየቤቱ በጥሩ በድባብ እንዲያከብረው እመኛለሁ።
አመሰግናለሁ። መልካም በዓል።
Okay፣ ለእናንተም እንደዛ።
Thank you. እንኳን አደረሰ።
እንኳን አብሮ አደረሰ። እንዴት ነህ?
እንዴት ነው በዓል?
ሰላም ነው። በጣም አሪፍ ነው።
የበዓል ስራ ከወትሮ ስራ ትንሽ በዛ ይላል ይመስለኛል አይደል?
አዎ፣ የበዓል ስራ ብዙ ጊዜ ከወትሮ ስራ ለየት ያለ ነው። የሚገርመው እጅግ cultural የሆነ ኢትዮጵያን በትክክል ሊገልጽ የሚችል አሰራር ነው ያለን። የምታየው አሁን እዚህ ጋር ጠቅላላ ቅርጫ ነው። በዓል ላይ በጣም አሪፍ ስራ አለን።
አሁን ቅርጫ እያከፋፈላችሁ ነው ማለት ነው?
አዎ፣ ቅርጫ እያከፋፈለን ነው። እችን ደግሞ ከረሜላ እዚህ ለሚመጡ ሰዎች እናበላለን።
እዚሁ እየቀመሱ
ቀምሰው ነው የሚወስዱት።
ስለዚህ አሁን ዛሬ በአጋጣሚ የመጣ ሰው አሳርዶ መሄድ ይችላል ማለት ነው? ቅርጫ ያገኛል ወይስ?
ዛሬ የመጣ ሰው አሳርዶ መሄድ አይችልም። ቢያንስ እንደዚህ በዓል ሲሆን ከ15 ቀን ከ20 ቀን በፊት ያልቃል።
ወረፋ መያዝ
ወረፋ መያዝ አለበት። ከዛ በፊት ያልቃል።
ስጋው ግን የሚገርም ነው። ይሄ አሁን
ይገርማል። በጣም ቆንጆ ስጋ ነው።
በሬዎቹን አየናቸው። በጣም ትልቅ በሬዎች ናቸው። አሁን ይሄ አሁን ቅድም ያየነው በሬ ዋጋ ስንት ይባላል አሁን እዚህ ሀገር?
ትልልቅ በሬዎች ናቸው። እዚህ ሀገር ስንገዛቸው እኛ ወደ 2500 ብር ድረስ ነው የምንገዛቸው። ግን በፓውንድ ስለሆነ ይለያያል ዋጋቸው።
በፓውንድ ነው የሚገዙት።
በፓውንድ ነው የሚገዙት እና ዋጋቸው የተለያየ ነው የሚሆነው።
ስለዚህ አሁን ይሄ ቀድሞ ለተመዘገቡ ሰዎች ቅርጫ እያከፋፈልክ ነው ማለት ነው።
አዎ፣ ቅርጫ
እዚህ ጋር ደግሞ እንግዲህ እየቀመሱ ቆመው
እቺን ከረሜላ ትቀምሳላችሁ። ከዛ በቃ በዓል
Nice። በዓል ማስተላለፍ የምትፈልገው ካለ ስምንም ስላልነገርከን ስምህን አድርገህ አካባቢን ከየት እንደመጣ በዛው የሚያውቁ ሰዎች መልካም በዓል በላቸው።
ኮሙኒስት እባላለሁ።
ለምን ነው ኮሚኒስት የተባልከው?
ኮሙኒስት የተባልኩት አዎ።
ስምህ ነው ኮሚኒስት? ለምን ኮሚኒስት ተባልክ?
ምናልባት የተወለድኩበት ጊዜ ይሆናል።
ጊዜ፣ okay።
ይሄ ነገር ምናልባት ከበዓሉ ጋር ከተገጣጠመልህ አላውቅም። ልቀጥል?
Yeah እኮ ሰማሁ።
የሚገርምህ እንትን ነው፣ ኮሚኒስት የተባልኩበት ነገር I think የክርስትና ያነሳኝ ሰውዬ ልጅ ነች ያለችኝ። እሷ ደግሞ የኮሚኒስቶች አራማጅ ኢህአፓ ነበረች። በኢህአፓ ጊዜ እሷ ነበረች። ልክ እኛ ስንወለድ እነሱ ደግሞ በጣም እየጠፉ ያሉበት ሰዓት ነበር። ከከተማው ትግል ወጥተው ወደ ጫካ ትግል፣ ወደ አሲምባ ገቡ በሚባልበት ሰዓት ነበር እና የተወለድኩት በዛ ጊዜ ነው።
ለዛ ነው።
ነገን እነዚህ ያስፈጽሙታል በሚል ስሜት ነው።
ስለዚህ real ስም ነው ኮሚኒስት፣ የወረቀት ስም ነው።
Real ስም ነው።
Wow። እና የት አካባቢ ነው ተወልደህ ያደግከው?
ሁለት ነን ኮሚኒስቶች። የዛኛው ኮሚኒስት ጅማ አጋሮ ነው፣ ወደ ዴዶ የምትባል ቦታ፣ የዛ ሀገር ልጅ ነው።
ግን እንዴት ወደዚህ ስራ እንዴት ልምዱ ነበረ? የ farm ምናምን አገር ቤት የተያዘ ነገር?
የለንም፣ የለንም። እዚህ ነው።
በቃ እዚህ ነው።
በአዲስ መልኩ የለመድነው ሁላችንም እዚህ ነው።
የሚገርም ነው።
መልካም በዓል ይሁንላችሁ። ፊቴ አይድ የሆነው በምክንያት ነው። ለዚህ ይቅርታ ጠይቃለሁ።
ሽንጥ፣ ይሄ ሁለቱም ከአንድ በሬ ላይ የወጣ ሽንጥ ነው።
ይሄ ሽንጥ ነው፣ ሙሉ ሽንጡ ነው። እዚህ ጋር ዳቢት የሚባለው እዚህ ጋር ነው ያለው። ይሄ ዳቢቱ ነው።
ይሄም
ይሄኛው ሽንጥ ነው፣ ዳቢት ነው። ከአንድ በሬ የሚወጣው ሁለት ሽንጥ ነው የሚወጣው።
በሬው በፓውንድ ነው አይደል?
Per pound።
አሁን ይሄ በቃ ትልቅ ፓውንድ የሚባለው፣ በቃ ትልቅ በጣም በጣም ውድ የሚባለው በሬ ስንት ነው?
ጠዋት ነው ያረድነው። እሱን 11 ቦታ አካፍለነዋል።
ለ11 ሰው?
አዎ፣ 2450 ፓውንድ ነበር። በጣም ትልቅ።
ስንት ብር ማለት ነው አሁን በዶላር?
እኛ እንግዲህ የሸጥነው 4400 ብር ነው ስንሸጥ፣ 4400 ዶላር። ስንገዛውም በ same thing በፓውንድ ስለምንገዛ average ፓውንዳችን 1600 እና 1700 ነው የምናርደው። ለስምንት ነው የምናካፍለው። ከ1800 በላይ ከሆነ ለዘጠኝ፣ ከ2000 በላይ ከሆነ
አዎ፣ ስለዚህ የሚከፋፈለው እንደ ፓውንዱ መጠን ነው ማለት ነው።
በፓውንድ per pound ስለምንገዛ ግን end of the day ሁሉም እኩል ነው የሚወስደው። ሁለት coin ነው፣ ቆንጆ ስጋ ነው። በሬው በተለቀ ቁጥር ስጋነቱ እያማረ ይሄዳል። እና እነዚህን በሬዎች ደግሞ ለማግኘት በጣም መልፋት አለብን።
እንዳልከው ደግሞ ሁሉም ሳር በል ናቸው። Nice። እንዴት እንደሚዘጋጅ፣ ከብቶቹ እንዴት እንደሚደልቡ ምናምን ሁሉ ነገር ከባለቤቶቹ ጋር የነበረ ቆይታ አሳይተናችኋል። አሁን ደግሞ ስጋውን መቅመስ፣ ስጋ መቅመስ ደግሞ ሲባል እዚህ ጋር የምትመለከቱ ልጅ የሚበላው ነገር የት እንደሚገባ አይታወቅም። በመብላት ነው ብዙ የሚታወቀው። በተለይ ደግሞ ቲክቶክ ላይ ተሳስቻለሁ። አሁን ደግሞ በቅርቡ አዲስ ነገር ጨምሯል። የተጎዱ ሰዎች፣ የተጭበረበሩ ሰዎችን በማጋለጥ፣ ሌቦችን በማጋለጥ በጣም ዝነኝነቱ ጨምሯል ማለት ነው። ማፊ፣ ስላገኘው ደስ ብሎኛል።
እኔ ራሱ እዚህ አገኛለሁ አላልኩም ነበር እውነት።
እንዴ፣ ስጋ ካለ እኔ እንደማገኝ እርግጠኛ ሆኜ ነው የመጣሁት።
አዎ ትክክል ነህ። ስጋ ካለ አንተ ራሱ አንተ ካየው በኋላ እስቲ ቸምቤ የሚበላውን ስጋ እንዴት አድርጌ ላዘጋጅለት ብዬ ነበር። እስቲ ቅመሰው። እኔ ሁሌ
ቀጥል።
በነገራችን ላይ እኔ ሁሌ ሰው ሲናገር እኔ አሜሪካ ሀገር ስጋ ርካሽ ነው ምናምን ነገር ሲል ነው የምሰማው። ግን አይተኳል ምን አይነት fresh ስጋ እንደምንበላ። ገብቷል አባባሌ። ያለበትን ደግሞ አይተኳል፣ ወረፋውን አይተኳል፣ ድባቡን አይተኳል፣ በዓል ምን እንደሚመስል አይተኳል። እና ስለዚህ ሁሌ እኔ fresh ስጋ ስለምበላ ነው እማልወፍረው።
ዋና የተገኘበትን ጉዳይ ምንድን ነው? ስጋ ለመግዛት ነው።
ከዚህ መተን እንገዛለን። ከዛ በኋላ ወደ ቤት እንሄዳለን ማለት ነው።
ብዙ ሰው ግን አንዳንዴ ሲተቹ ነው የምናየው። ይሄ ልጅ መብላት ብቻ መብላት ብቻ መብላት ብቻ፣ አጎራረስ ራሱ ዛሬ ያው እንጀራ ስለሌለ ነው እንደዚህ ቆንጠር የምታደርገው። ጨዋ ለመምሰል ዩቲዩብ ስለሆነ ነው። ቲክቶክ ላይ ቢሆን እንዲህ ነበር የምታነሳው አይደለ? ምን ይለዋል ግን ብዙ አስተያየት ይሰጠዋል። እስኪ ካስገረመ አስተያየት እስቲ።
ከእኔ ካስገረመኝ አስተያየት ይኸው እንግዲህ ይኸውልህ እንደዚህ አይነት fresh ስጋ። እሺ፣ ይሄ ደግሞ በጣም ትኩስ ነው።
ትኩስ ነው ይሄ ደግሞ። ትኩስ ነው።
ይሄ በጣም ትኩስ ነው። እንዴት እንደሚያቃጥሉት! Wow! አዮ።
ይሄ ደግሞ ይገርማል። ፋሲካችን ይኸው እንግዲህ ከአርብ ጀምሮ ያከፈሉ ሰዎች ሌሊት ላይ አክፍለው ዶሮ ተበልቶ ትንሽ ተኝተን ከዛ ደግሞ ጠዋት ይኸው ለእርድ መተናል። እንግዲህ ያው ባህል ነውና ድባቡን የሀገር ቤቱን ድባብ ለማምጣት ማለት ነው። እንደምታየው ደግሞ ምንም ከሀገር ቤቱ ድባብ የተናነሰ ነገር የለውም። በጣም ነው የሚያምረው። ማፊ፣ እስቲ በጣም ካስገረመ አስተያየት ከሰደቡ ወይ ደግሞ በጣም
መንገድ ላይ ሁሉም ሲያይ በጣም በቃ ሁሌ በቃ ከምግብ ጋር ብቻ ነው የሚያገናኙኝና አንዴ አንድ ሰው ልጋብዝ ብሎኝ ሬስቶራንት ወሰደኝ እና ማለት በቃ እሺ ደውሎልኝ በትክክል ነው እና ሄድኩኝ እዛ። በጣም የሚገርምክ ምን አስተናጋጇ መታ ምን ልታዘዝ ምናምን ነገር አለችኝ። እኔ ደግሞ የምወደውን አንድ ምግብ ጥብስ አምጪልኝ አልኳት። ማነሽ ማነሽ ሲያፍር ነው ሁለት ክትፎ ጨምሪለት።
ያዝ ነው።
አንዳንዴ ህዝቡ ማለት ነው በቃ በልተህ ማጠግብ ምናምን በቃ የተለየ ነገር ያደርጋል። ማለት ቲክቶክ የማንኛውም መዝናኛ fun የምታደርግበት ነው። ብዙ ሰው ሀሳቡን share የሚያደርግበት ነው። እኔም ደግሞ ምግቡን የመረጥኩበት ሁኔታ ደግሞ ያው ስለሚያስደስተኝም ነው። ህዝቡም ደግሞ ከኔ አይቶ፣ አዎ፣ ከኔ አይቶ ማይበላ ሰው የለም።
እንዲነሳሳ።
አሁን ብዙ ሰዎች ራሱ መጥተዋል።
እንዲነሳሳ። የታመሙ ሰዎችን ሁሉ Appetite ትከፍታለህ ማለት ነው።
ታዲያ?
ግን normally ም ግን ቪዲዮ ሳትቀርጽ normally ም ስትበላ እንደዛ ነው የምትበላው?
ኧረ እየበላ
Normally?
አይ፣ normally እንደዛ አለ።
ልክ አሁን እንደምትበላው?
እንደዚህ ነው፣ እንደ ማንኛውም ሰው ነው እንጂ።
Normally።
ያው ማለት እኮ ኢትዮጵያዊነት ትልቁ መገለጫችን ጨዋነት ነው። በትክክል ያደግን ሰዎች ነው። ገብቶሃል አባባል? ግን አንዳንዴ ለመታወቅ ለምታደርጋቸው ነገሮች ሰው ቅጽል ስም ይሰጣል።
እውነት ነው።
ገብቶሃል አባባል?
እውነት ነው።
እንጂ አንዳንድ ሰው ደግሞ ከቀረበክ በኋላ ስለ አንተ የሚነግርህ ነገር ትገረማለህ። አንተ ከኔ በላይ አትበላም እንዴ? ኧረ ቀስ በል።
በስመ አብ ተጎድተን።
እስቲ ቸምቢ አንዴ ላጉርስክ። ቆይ የሆነ ነገር ላጉርስ። ያዝ፣ በአፍ ያዝ። አይዞህ አልቆርጥም። አየህ እስቲ ዋጠው እስቲ።
ድገመው፣ እሱን ድገመው። Wow ተው ማፍዬ፣ ስላገኘው እጅግ በጣም ደስ ብሎኛል። በዚሁ ቀጥል ብላ። እንኳን አንተ ተሰደድክ፣ እንኳን ኢትዮጵያ አልሆንክ። እውነት።
በነገራችን ላይ አንድ ነገር ልንገርህ። ለመላው የኢትዮጵያ ሕዝብ እንኳን ለፋሲካ በዓል በሰላም አደረሳችሁ። በዚህ አጋጣሚ ግን አንድ መልእክት ላስተላልፍ። ታላቅ እህቴ በጣም ነው የምወድሽ፣ ራሔል ተስፋዬ ትባላለች። በጣም እንደምወዳት ንገሪልኝ። እዚህ ለመድረሴ ትልቁ ምክንያት ስለሆነች አመሰግናለሁ። መልካም በዓል ቸምቤ። Thank you ስላገኘሁ ደስ ብሎኛል።
ብላ ብላ ቆይ ብላ። እንደ ሾርባ ነው የመጣው።
አንተማ ልትገለኝ ነው ገብርኤልን።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንተዋወቅ።
አሌክስ እባላለሁ።
የት አካባቢ ነው ተወልደህ ያደግከው? እስኪ ኢትዮጵያ።
ተወልጄ ያደግኩት ወደ የካ ሚካኤል የሚባል መገናኛ አካባቢ ነው።
ኦ ሾላ።
ሾላ መገናኛ። Yeah፣ የዛ አካባቢ ልጅ ነኝ እንግዲህ።
ሾላ ገበያን ታውቀዋለህ? በበዓል እንዴት እንደሚደምቅ እ?
እንዴ በጣም አካባቢያችን ገበያችን አይደል?
ዛሬ እስኪ የተገኘበትን ዓላማ፣ ከየት ነው የመጣኸው አሁን እዚህ?
አሁን የምኖረው ዲሲ ነው። የመጣንበት ምክንያት ደግሞ ያው እንደ ማንኛውም ስጋ ለመግዛት ነው የመጣነው። በግ ካገኘን በግ እናገኛለን፣ ፍየል ከሆነ ደግሞ ፍየል። እስቲ እያየን እንግዲህ።
የበዓሉ ድባብ ምን ይመስላል? ኢትዮጵያና እዚህ አሁን መቼም ከሀገር ወጥተን ርቀን እንግዲህ እንደምታየው ብዙ ሰዎች እዛ የሚያስቡት እንደዚህ አይመስላቸውም። አንተ ምን ትላለህ?
Honestly እኔ አሁን ብዙ ጊዜ ይሄ የባህላዊ እኛ አካባቢ በጣም የባህል ነገር ገኖ ነው የሚታየው አካባቢያችን ላይ እና የከብት ተራ አለ ምናምን ምናምን እና በጣም የሚገርምህ ነገር ሁሌ እዚህ ካልመጣው እንደዚህ farm ኦች እዚህ ሳይሆን እዚህ የመጀመሪያ ጊዜ ነው መሰለኝ። ሌላ farm እሄዳለሁ።
ምን እንዴት አየኸው?
የሚገርም በጣም ሂውጅ ነው። በጣም ብዙ ሰዎች አሉ፣ ብዙ ኢትዮጵያኖች አሉ። በቃ ሽታው ከብቶቹ ምናምን I'm so excited፣ ደስ ይላል። ብቻ anyway yeah።
መልካም በዓል። እንግዲህ ለቤተሰቦች ማስተላለፍ የምትፈልገው መልካም በዓል ማለት የምትፈልግ ከሆነ?
ለመላው በመጀመሪያ ደረጃ ለመላው የኢትዮጵያ ሕዝብ እንኳን ያደረሳችሁ፣ እንኳን ለዚህ ቀን አደረሰን በሰላም በጤና። በዓሉ እንግዲህ የሰላም የደስታ የበረከትና እንግዲህ አገራችንን ደግሞ የሰላም ያደርግልን። ሌላኛው ደግሞ ለቤተሰቦቼ ወንድሞቼ ያሉ እህቶቼ፣ ዘመዶቼ እንግዲህ ይቅርታ እናትና አባቶቼ በሕይወት የሉም አጋጣሚ ሆነው እና እንኳን ያደረሳችሁ፣ መልካም በዓል ይሁንላችሁ። ጓደኞቼ ከልጆች መገናኛ አካባቢ ሁሉም በኢትዮጵያ ውስጥ የማውቃችሁ በዓለም ላይ የማውቃችሁ እንግዲህ በዚህ አጋጣሚ ከብዙ ጊዜ በኋላ አይታችሁኛል። የማታውቁት ያው ኢትዮጵያ እንዳለው የምታውቁ ልጆች ልትኖሩ ትችላላችሁ። ዛሬ አይታችሁኛል። እንኳን ያደረሳችሁ ከመላው ቤተሰቦቻችሁ ጋር የሰላም የፍቅር የደስታ ያድርግላችሁ። እንግዲህ ይህንን ነው የምላችሁ። Thank you፣ አመሰግናለሁ።
Thank you። መልካም በዓል። አሁን ተራው እንግዲህ የዕጣ ነው ማለት ነው። እንግዲህ ቅድም እንዳልኳችሁ ከ15 እና ከ20 ቀን በፊት ነው እንግዲህ የሚመዘገበው ቅርጫ ለማድረግ። ዝም ብሎ እንዳጋጣሚ የተመቱ ቅርጫ አይወሰድም። እሺ። እንግዲህ እንደምትመለከቱት አሁን ቅርጫው ጋር ደርሰናል። በሬው ታርዷል። ቅርጫው ተከፋፍሎ አሁን እዚህ ጋር አሁን እጣ የሚወጣበት ማለት ልክ እንደ ሀገር እጣ ይወረወራል። እጣ የደረሰው ሰው እንግዲህ ያው በአይን ያዩት ምናምን እንደሚባለው ነገር ማለት ነው። እና እንደዚህ በአጋጣሚ ዝም ብሎ አይደለም የሚመጣው። በጣም ከ15 እና ከ20 ቀን በላይ ተደውሎ ቀጠሮ ተይዞ ነው የሚመዘገበው። እዚህ ጋር እንደምታዩት ዶሮዎችም እዚህ ጋር ሁሉ አሉ። ዶሮ እንግዲህ የሀገር ቤት እስከ 1200 ብር እየተባለ ነው። እና አሁን እጣ የምናወጣበት ሰዓት ነው። እጣ እንወረውራለን። እንግዲህ የትኛው ስጋ ነው ብዙ፣ የትኛው ነው አሪፍ እጣ የደረሰው የሚለውን እንግዲህ እንመለከታለን ማለት ነው። ልጣል። 1, 2፣ ይኸው እጣ ይላል። በስመ አብ እጣ። እኔ በዲቪ ሎተሪ ስለሆነ የመጣሁት አሪፍ ስጋ ይደርሰኛል ማለት ነው። ስለዚህ ይሄኛው አዎ ልከፍተው ነው። እስቲ 7 7 እዚህ ጋር ደግሞ ይመጣል ማለት ነው። እስቲ 5፣ ባለ 5 የሚገርም ስጋ ነው። ጮማ በዝቶበታል። እሺ 3 እንዳለ ጎደሎ ቁጥር ነው የሚወጣው። 6። ስለዚህ እዚህ ጋር እቃ ተቀምጧል። እንግዲህ እጣ የደረሰው ሰው ይመጣና እቃውን ስጋውን ጭኖ እዚሁም ደግሞ ቀምሶ ሚጥሚጣ አዋዜ ያለ እስኪቆዩ ድረስ ቀምሰው ይሄዳሉ ማለት ነው። የአንድ ቅርጫ ዋጋ ስንት ነው? $400። አይ 400 ምን ማለት የጨጓራው ምናምን ምናምን ሁሉ ተካቶ ማለት ነው። አጥንት ግን አላየውም። አጥንት ደግሞ ለብቻ ነው እዛ ጋር። ስለዚህ 400 ብር እንምታ ወደ ኢትዮጵያ ስንት ማለት ነው? በ black 8፣ ይኸው 8፣ የ8 እዚህ ጋር አሪፍ ስጋ አለው፣ እንቀምሰዋለን። 4 በቃ 1 ቁጥር ይሄኛው ቆይ ከመጥራቴ በፊት ይሄኛው ይሄ እንዲህ የሚገፋው ቁርጥ ምናምን ያለው ማለት ነው። ባለዚህ በስማም አይን ግን እንዴት ነው ይሄኛውና ይሄኛው? አይ ይሄኛው አንሷል አለ ይቀራል። አዎ አይ አይኔ ልክ ነው ማለት ነው። 2 ቁጥር። እንደምትመለከቱት ያለነው ኢትዮጵያ አገር ቤት አይደለም፣ እዚሁ ሰሜን አሜሪካ ውስጥ ነው ያለነው። እንደምታዩት በጣም የሚያምር ከብቶቹ እዚህ ጋር ነው። ከዚህ ጋር ሳር በልተው ነው ከዛ ወደ እርድ የሚሄዱት ማለት ነው። ወደ ኋላ በጣም ተመለስኩኝ እና ትምህርት ቤት ድሮ እያለን high school elementary ተማሪ እያለን ክረምት ትምህርት ቤት ነሐሴና ሐምሌና ነሐሴ ትምህርት ቤት ክረምት 2 ወር ሲዘጋ ገጠር እንላክ ነበረ። የአያቶቼ የወላጆቼ ሀገር ከደብረ ብርሃን 100 ምናምን ኪሎ ሜትር ርቀት ላይ የምትገኝ ሀገር እነዋሪ ጅሁር የምትባል ከተማ ነውና እዛ እንሄድ ነበር ለእርሻውን እንድናይ እናግዛለን ምናምንና እዛ ያለው ነው የመሰለኝ። ይሄ በተለይ እንደዚህ ኩበቱ ምናምን ሳየው ከብቶች ሳያቸው በእውነት በጣም እዛ ያለው ነው የመሰለኝና ወደ ኋላ ተመለስኩኝ። ሽታው ይናፍቃል የሚባለው ነገር ማለት ነው። በቃ ሽታው የኩበቱ ምናምን ምናምን የቀረው ነገር ምንድነው? በኩበት የሚጋገር ዳቦ ሽታ ብቻ ነው እዚህ ጋር ያላገኘሁት ማለት ነውና በጣም ደስ ይላል። እንግዲህ ባለቤቱ ቅድም እንዳወራን እንደሰማችሁት ምንድነው ከበዓል ውጪ every ቅዳሜ picnic ያደርጋሉ። ሰዎች የሚፈልጉትን ምግብ አምጥተው እዚህም ከስጋው ጋር ነው እየጠበሱ ምናምን እያሉ get together የሚያደርጉበት ነገር እንዳለ ነውና ባስቀመጥንላችሁ ቁጥር ብትደውሉና ልጆቻችሁን ሁላችሁ ይዛችሁ ብትመጡ ትንሽ የግብርና experience እንዲኖራቸው ብታሳዩአቸው ደስ ይላል ማለት ነውና ባስቀመጥንላችሁ ቁጥር ደውሉ። ስጋ ስትፈልጉ፣ መታችሁ picnic ለማድረግ ስትፈልጉ ይሄ በቃ ትንሽ አንድ ሰዓት ርቀት ነው እንግዲህ ከዲሲ የአንድ ሰዓት መንገድ ነው፣ ብዙ ርቀት አይደለም። እና በጣም ደስ የሚል ነገር እኔ ወደኋላ የታደስኩ ሁሉ ነው ይመስለኝ ዛሬ እንኳን መጣው የሚል ፕሮግራም ነው። በጣም ደስ የሚልና አብራችሁ ስለምትቆዩ እናመሰግናለን። ቸቤ ሚዲያ YouTube channel subscribe አድርጉ፣ ቤተሰብ ይሁኑ። ከዚህም የተሻለ ደግሞ የተለያዩ ነገሮች እናሳያችኋለን ማለት ነው። ለዛሬ እንግዲህ በትዝታ ዱላ ይዘና ወደኋላ እንግዲህ ምናምን ብለን እንግዲህ የዛሬ ፕሮግራማችን ይመስላል። ቅርጫ በአሜሪካ ምን ይመስላል የሚለውን ለማሳየት ሞክረናል። እንግዲህ በጣም የሚበረታቱ ኢትዮጵያኖች ናቸው። ስልክ ቁጥራቸውን ከስር እናስቀምጣለን። በመምጣት ለሰርግ፣ ልደት ፕሮግራም፣ የተለያዩ ፕሮግራም ሲኖራችሁ ከአንድ ሳምንት በፊት ቀድመ በመደወል እንደምታዩትን ምርጥ ስጋ ያቀርቡላችኋል። እና የዛሬ ፕሮግራማችን እንግዲህ ፋሲካችንን እንዲህ በዚህ መልኩ ጀምረናል። ለሁላችሁም በመላው ዓለም የምትገኙ ኢትዮጵያኖች ክርስትና እምነት ተከታዮች በሙሉ እንኳን በጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። መልካም በዓል፣ ብዙ እንዳትበሉ እያለን እንግዲህ የዛሬ ፕሮግራማችን በዚህ ላይ እንፈጽማለን።